የሶማሊያ መንግስት ሩጫ ላይ ነው። ሀገራችንን እንከላከል በማለት ለህዝቡ ጥሪውን እያቀረበ ይገኛል። የሀገሪቱ ብዙሃን መገናኛዎች የጦርነት ቅስቀሳ እያስተጋቡ ነው። የግብፅም የሶማሊያም የጦርነት ጥሪ ተከታትሎ ይሰማል። ሶማሊያ የግዛት አካል ናት የምትላትን ሶማሌላንድ በነ ግብፅ የጀርባ ገፋፊነት ለመቆጣጠር ወራሪ የጦር ዝግጅት እያደረገች ነው። ግብፅ ሶማሊያን በመኮርኮር የምስራቅ አፍሪካውን ጦርነት መቆስቆስ የፈለገች ይመስላል። ግብፅ የጦር መሳሪያ በሶማሊያ ምድር ማራገፏን ቀጥላበታለች። የፕሬዝደንት ሐሰን ሼህ መሐመድ መንግስት ቁጭ ብሎ የጦርነት ሂሳቡን እየሰራ አይመስልም። ጦርነት ሲጀመር እንጂ እንዴት እንደሚያልቅ፣ የተጀመረን ጦርነት እንዲህ በቀላሉ ማቆምም ሆነ ማስቆም እንደማይቻል ከሶማሊያ በላይ ምስክር ያለ አይመስልም። ደግሞ በተለይ በዚህ ጊዜ ሊያውም በምስራቅ አፍሪካ ቀጠና የሚጀመር ጦርነት ጦሱ ብዙ ነው። ተከታትለው እጃቸውን አስረዝመው የሚፈተፍቱት ሀያላን መንግስታት ከጀርባ ተቆጥረው የሚያልቁ አይደሉም። በመዋጮ የሀገራት ድጋፍና ስልጠና የተዋቀረው የሶማሊያ ጦር አልሸባብን መቋቋም ባልቻለበት ሁናቴ ሶማሌላንድን ውረር ተብሎ ዝግጅቱን እያጧጧፈው ነው። ግብፅ መሳሪያ አቅራቢና የጦር አማካሪ ሆናለች። የሶማሊያ ሕዝብ በኢትዮጵያና ግብፅ ውጥረት ውስጥ ሶማሊያ ገብታ የጦርነት አውድማ መሆን የለባትም በማለት ፕሬዚደንቱ ጦርነት ከመጎተት እንዲቆጠቡ ምክሩን እየለገሰ ነው። ግን ሰሚ የለም። ለኢትዮጵያም ለሶማሌላንድም ስጋት እንዲሁም በግብፅ የግፍ መሳሪያ እየቀረበለት ያለው የሶማሊያ ጦር ፊቱን ወደ ራሱ የሶማሊያ መንግስት ሊያዞር ይችላል። የግብፅ ወደ ሶማሊያ መግባት ለሶማሊያ ሕዝብ ፈጽሞ የሚዋጥ አልሆነም። አሁን እየተነሳ ያለው ጥያቄ የሶማሊያ መንግስት ከአልሸባብ ጥቃት ተከላክሎ ማቆም ያልቻለው የሶማሊያ ጦር እንዴት ሌሎችን ለመውረር የሚያስችል አቅም ሊያገኝ ይችላል የሚለው ነው። ለዚያም ነው የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ተሳስተዋል እየተባሉ የሚገኙት። ሰውየው አሁን ጆሮዬን ለግብፅ አውሻለው፣ ማንንም አልሰማም ብለዋል። ሶማሊያ ከኢትዮጵያ ጋር ተዋግታለች። እንደዚሁም ሶማሊያ ሀገር ከነበረችበት ማማ አውርዶ የጦር አበጋዞችና ሃይማኖት አክራሪ ኃይላት መፈንጫ እንድትሆን ያደረጋትን የእርስ በርስ ጦርነትም አካሂዳለች። በ1960ዎቹ መጀመሪያ፣ በ1970ዎቹ መጨረሻ ከኢትዮጵያ ጋር ያካሄደችው ጦርነት በዚያው ምዕራፍ የተዘጋ አልነበረም። ቆየት ብሎም በኢትዮጵያ ላይ ጦርነት የከፈቱት የሲያድ ባሬ መንግስት እንዲገረሰስ ምክንያት የሆነው የኢትዮጵያና ሶማሊያ ጦርነት ነው። የሶማሊያን የእርስ በርስ ጦርነት ተከትሎ የሀገሪቱ ጎሳዎች ልዩነት እንዲሰፋ ምክንያት ሆኗል። ሶማሌላንድን የመሰለ ራስ አዋጅ ተገንጣይ መንግስት ከሶማሊያ ጉያ እንዲወጣ ሆኗል። እነዚህ ሁሉ ውጤቶች ከዛሬ 40 ዓመት በፊት የተካሄደው የኢትዮጵያና ሶማሊያ ጦርነት ውጤቶች ናቸው። በተገላቢጦሽም ኤርትራን ከኢትዮጵያ ለመነጠል ሲዋጉ የነበሩት የኤርትራ ኃይላት ጊዜ አግኝተው አቅም እንዲገነቡ ያስቻላቸው በጊዜው የኮሎኔል መንግስቱ ኃይለማርያም ሙሉ የውጊያ አቅም በሶማሊያ ወረራ ቅልበሳ ላይ በመዋሉ ነው። በጊዜው የኢትዮጵያ ሕዝብ ሙሉ የርብርብ አቅሙን የሶማሊያን ወረራ በመቀልበስ ሂደት ላይ አውሏል። በስተመጨረሻ ወረራው ተቀልብሶ ወደ ሰሜኑ ጦርነት ሲካሄድ የኤርትራ ኃይላት አደረጃጀት ከምን ጊዜውም በላይ ጠንክሮ ነበር የወጣው። ከዚያም የደርግ መንግስት የኤርትራ ተዋጊዎችን ለማጥፋት ሲያደርግ የነበረው የሙሉ ጊዜ ርብርብ ጦርነቱ በትግራይ ሲንቀሳቀስ ለነበረው የህወሓት ጦር በቂ ጊዜ እንዲገዛ አድርጎታል። በዚህ መልኩ በሁለቱም ሀገራት ጦርነት በመጨረሻ በሁለቱም ሀገራት የመንግስታት ለውጥ እንዲፈጠር ምክንያት ሆኗል። ኢትዮጵያ መንግስት ተለውጦ በሀገርነት ስትቀጥል፣ ሶማሊያ በአንጻሩ እንደ ሀገር መቆም ተስኗት መበተን ግድ ብሏታል። ሶማሊያ ዛሬ ድረስ እንደ ሀገር መቆም ባለመቻሏ የበርካታ ሀገራት ሰላም አስከባሪ ጦር ድጋፍ የሚያስፈልጋት ሆናለች። እናም ለሶማሊያ አሁን እንደ ሀገር በሙሉ ቁመና ላይ አለመገኘት ዋነኛው ምክንያት የኢትዮጵያና ሶማሊያ ጦርነት ነው። በዚያ ጦርነት በሁለቱም ሀገራት ከወቅቱ ከደረሰው ሰብአዊና ቁሳዊ ኪሳራ ባሻገር ኤርትራን ከኢትዮጵያ በመነጠል ወደብ አልባ ጭምር አድርጓል። ሶማሊያ ደግሞ የተበተነች ሀገር ወይንም failed state እንድትሆን ምክንያት ሆኗል። ይህ እየታወቀ ግን በሐሰን ሼህ መሐመድ የሚመራው የሶማሊያ መንግስት አሁንም የጦርነት ነጋሪት እየጎሰመ ነው። ግብፅንም ቱርክንም የተማመኑ ይመስላል ሐሰን ሼህ መሐመድ። በተለይ የግብፅ የሰሞኑ ሩጫ ለሰውየው የልብ ልብ የሰጣቸው መስሎ ይታያል። ፕሬዚደንት ሐሰን ሼህ መሐመድም ሆኑ ግብፅ ከሰሞኑ በኢትዮጵያ ደጋግመው የጦርነት ወሬ እያሰሙ ነው። ግብፅ በየዓመቱ ክረምት የህዳሴው ግድብ የውሃ ሙሌት ሲከናወን የምትለው ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ የሚል መግለጫ ነው። ግብፅ ይህንኑ ከጦርነት እወጃ ያልተናነሰ መልእክቷን ያስተላለፈችው በውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባድር አብድላቲ በኩል ነው። ለተባበሩት መንግስታት የጸጥታው ምክር ቤትም ደብዳቤ ሰድዳለች። ይኸው ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይድረስ የተባለው በትናንትናው ዕለት ነው። በእርግጥ ግብፅ መሰል ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስትጽፍ ይህ የመጀመሪያው አይደለም። ከዚህ ቀደም በነበሩት ዓመታት በህዳሴው ግድብ ጉዳይ ደብዳቤ ከመጻፍ ባለፈ ምክር ቤቱ አጀንዳ አድርጎ እንዲወያይበት እፈልጋለሁ በማለት በተደጋጋሚ ጠይቃለች። ምክር ቤቱ የግብፅ ኢትዮጵያ ሰጥ አገባ አህጉራዊ ድርጅት በሆነው የአፍሪካ ህብረት አማካይነት ይታይ በማለት ወደዚያ በመምራቱ ነበር ግብፅ በያዘችው ጠንከር ያለ አቋም በተባበሩት መንግስታት ድርጅት መድረክ ብዙም ያልገፋችበት። አሁን ደግሞ ከሰሞኑ የግድቡ የውሃ ሙሌት ዜና በአዲስ የደብዳቤ ማስጠንቀቂያ ታጅቦ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኩል ግብጽ ተከስታለች። ዘንድሮን የግብጽ ማስጠንቀቂያ ለየት የሚያደርገው በሶማሊያ በኩል በጭነት አውሮፕላኖች የጦር መሳሪያዎችን ባራገፈችበት በቀናት ልዩነት ውስጥ የተጻፈ ደብዳቤ መሆኑ ነው። ከዚህ ውጭ መብታችንን በኃይል ልናስከብር ነው፣ ትዕግስታችን አልቋል፣ ቀይ መስመራችን ተጥሷል፣ ህልውናችንን ለመከላከልና የህዝባችንን ጥቅም ለማስከበር በተባበሩት መንግስታት ድርጅት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ነን የሚሉት አገላለጾች ከህዳሴው ግድብ መሰረት መጣል ጀምሮ በየዓመቱ ተደጋግመው የሚሰሙ ናቸው። በእርግጥ ዘንድሮ የግብጽ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ከቀደሙት ዓመታት በጥቂቱም ቢሆን ጠንከር ያሉ የማስፈራሪያ ቃላትን የያዘ ነው። ይህ ኢትዮጵያ ላይ ያነጣጠረ አንዱ ማስፈራሪያና የጦርነት ነጋሪት አንደኛው አካል ሆኖ የሚታይ ነው። ጉዳዩ ግን በኢትዮጵያ ብቻ የሚያበቃ አይደለም፣ ሶማሌላንድን ጭምር የሚመለከት ነው። በሶማሌላንድ ላይ የሶማሊያ መንግስት ወረራ የመፈጸም እቅድ ያለው ይመስላል። በዚህ በኩል የግብጽ ቀጥተኛ ተሳትፎ ባይኖርም ሶማሊያን ማስታጠቅና ለወረራ ጭምር የመገፋፋት ፍላጎት ያለ መሆኑን መረጃዎች ያሳያሉ። የሐሰን ሼህ መሐመድ መንግስት ሶማሌላንድ የሶማሊያ ሉዓላዊት ግዛት አካል ናት ብሎ ስለሚያስብ ወረራ ቢፈጽም ምንም አይነት ዓለም አቀፋዊ ውግዘትና ክልከላ አይደርስብኝም ብሎ ያስባል። እናም የኢትዮ ሶማሌላንድን ወታደራዊ ስምምነት እንዲቋረጥ ማድረግ የምችለው ሶማሌላንድን በመጠቅለል ነው የሚለው እሳቤ ከመቼውም ጊዜ በላይ ጠንከር ብሎ መጥቷል። የሶማሊያ መንግስት በአንድ በኩል ከኢትዮጵያ ጋር ለሚኖረው ወታደራዊ ፍጥጫ ግብፅን በማስፈራሪያ ጋሻነት እየተጠቀመ ነው። ቱርክንም ቢሆን እንደዛው። በሌላኛው አቅጣጫ ደግሞ ሶማሌላንድን በኃይል የመጠቅለል ፍላጎት አለው። ጥያቄው የሶማሊያ መንግስት አሁን ባለው ወታደራዊ ቁመናና የውስጥ አንድነት እጦት እንዲሁም የኢኮኖሚ አቅም 6.2 ሚሊዮን የህዝብ ቁጥር ያላትን ሶማሌላንድን በምን መልኩ ሊቆጣጠር ይችላል የሚለው ነው። በፕሬዝደንት ሐሰን ሼህ መሐመድ የሚመራው የሶማሊያ መንግስት አልሸባብን መዋጋትና መንግስቱን ማጽናት ስላቃተው ነው በአፍሪካ ህብረት ጥላ ስር ያሉ በርካታ ሀገራት ሰላም አስከባሪ ጦር አባላት በሶማሊያ ምድር ለዓመታት ማስፈር ግድ ያላቸው እና መንግስታቸውን ከውስጥ ኃይል ተከላክለው ማጽናት የተሳናቸው ፕሬዝደንት ናቸው ሶማሌላንድን ከመዳፋቸው ስር ለማድረግ የሚሰሩት። አልሸባብም ቢሆን ፕሬዝደንቱን ለጦርነት መወራጨት በሚገባ አድፍጦ እየተከታተለ ነው። ሰውየው በግብጽ ምክር ተገፋፍተው ወደ ጦርነት ከገቡ የሞቅዲሾ መንግስት መቀመጫ የሆነውን ቪላ ሶማሊያን በቀናት ቢበዛ በሳምንታት ውስጥ ሊጠቀልለው ሊቆጣጠረው ይችላል። ከዚህ ባለፈ የሶማሊያ መንግስት ወታደራዊ አቅሜ ተትረፍርፏል፣ ድንበር ተሻግሬ ልዋጋ ነው እያለ ባለበት ሁናቴ በአፍሪካ ህብረት ጥላ ስር የተባበሩት መንግስታት ድርጅት በሶማሊያ የሰላም አስከባሪ ጦር እንዲሰማራ የመፍቀዱም ጉዳይ ሌላ ጥያቄ ሆኖ እየተነሳ ነው። ይኸው የፕሬዝደንት ሐሰን ሼህ መሐመድና የፕሬዝደንት አብዱል ፋታህ አልሲሲ ጥምረት ከራሳቸው ከሶማሊያ መንግስት ባለስልጣናትና ህዝቦች ሳይቀር ጠበቅ ያለ የአደባባይ ተቃውሞ እያስከተለ ነው። የግብጽ ወደ ሶማሊያ ምድር መሰማራትም በምዕራባውያን ወገን በሌሎች ሀያላን መንግስታትም እምብዛም የተወደደ እንዳይደለ እየተነገረ ነው። በተለይ አሜሪካ በጉዳዩ ላይ ስጋት የገባቸው ይመስላል። በመሃል የአልሸባብ ተጠናክሮ መውጣት እየታያቸው ነው። የሶማሊያ የፓርላማ አባላት ሳይቀሩ የፕሬዝደንት ሐሰን ሼህ መሐመድ መንግስት ከግብጽ ጋር ያደረገውን ወታደራዊ ስምምነት አስመልክተው ወደ አደገኛ ውስብስብ ወታደራዊና ፖለቲካዊ ቀጠናዊ ትርምስ ውስጥ ይከተናል በማለት አጥብቀው እየተቃወሙ ነው። በዚህ ሁሉ ሂደት ውስጥ ግብጽ ከሰሜን አፍሪካ ተስባ ወደ ሶማሊያ ምድር የመግባቷ ጉዳይ ለተራው የሶማሊያ ዜጋ ሳይቀር የሚዋጥ አልሆነም። በርከት ያሉ ሶማሊያውያን በበርካታ ማህበራዊ ትስስር ገጾች የግብፅን ወደ ሶማሊያ ምድር መግባት አጥብቀው ከመቃወም ባለፈ በአደባባይ ድምጻቸውን አሰምተዋል። ይኸው ተቃውሞ እስከ ፓርላማ ድረስ ዘልቆ የሶማሊያ የደቡብ ምዕራብ ግዛት ተወካይ የሆኑት የፓርላማ አባል ጠበቅ ያለ ተቃውሞ አሰምተዋል። በትናንትናው ዕለት መግለጫ የሰጡት የዚሁ የደቡብ ምዕራብ ግዛት ተወካይ የፌዴራል ፓርላማ አባል ግብጽ ወደ ሶማሊያ እንድትገባ የተፈቀደበት ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመውታል። ይህንኑ ጠበቅ ያለ ተቃውሞ ያሰሙት እኚህ የምክር ቤት አባል አብዲ ረሽድ መሐመድ ኑር ጂሌ ናቸው። የሕክምና ባለሙያ የሆኑት እኚህ ሰው የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በሀገሪቱ ፕሬዚደንት ሐሰን ሼህ መሐመድ የተሾሙት ባለፈው መጋቢት ወር ነው። የሶማሊያው ፕሬዚደንት እርስ በርሳቸው ከሚቃረኑ ሀገራት ጋር የተለያዩ ስምምነቶችን ገብተዋል ሲሉ እኚህ የፓርላማ አባል ተቃውሟቸውን በአደባባይ አሰምተዋል። የፓርላማ አባሉ ስምምነቱ ወደ አደገኛ ሁናቴ ውስጥ የሚያስገባን ነው ሲሉ ስጋታቸውን ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ እንዲመጣ የሚያደርግ፣ በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል ነው ሲሉ ገልጸውታል። ይህ አይነቱ ግጭት በተለይ በደቡብ ምዕራብ ግዛት ህዝብ ላይ ችግር ሊያስከትል እንደሚችል መታወቅ አለበት ብለዋል። የሀገሪቱ አመራር ህዝቡን ወደ ግጭትና ጦርነት ማስገባት የለበትም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ያሉት የፓርላማ አባሉ የተቃውሞ መግለጫቸውን ለህዝብ ይድረስልኝ ብለዋል። በያዝኩት አቋም እገፋበታለሁ፣ ማንም አያስቆመኝም ያሉት የሶማሊያው ፕሬዚደንት ይህንኑ የእርሳቸውን ጦር አውረድ አካሄድ አጥብቀው የተቃወሙትን የፓርላማ አባል ከወራት በፊት ከሰጧቸው የኃላፊነት ቦታ በአፋጣኝ አንስተዋቸዋል። ይህ መግለጫ ከተሰማ በኋላ ትናንት ምሽቱን የሶማሊያ ፕሬዚደንት ጽሕፈት ቤት ባወጣው መግለጫ አብዲረሺድ መሐመድ ኑር ጄሌ ከኃላፊነት መነሳታቸውን እወቁልኝ ብሏል። ፕሬዚደንቱ ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የአገሪቱ ዜጎችና ባለስልጣናት በአንድነት እንዲቆሙ አሳስባለሁ ብለዋል። የቪላ ሶማሊያ መግለጫ የሪፐብሊኩ ፕሬዚደንት የሶማሊያ ሀገር ሉዓላዊነት፣ አብሮነትና አንድነትን በሚጻረር መልኩ ከውጭ አካላት የህልውና ስጋት በመጋረጡ ሁሉም የሀገሪቱ ዜጎችና ባለስልጣናት ሀገራቸውን የመከላከል ኃላፊነታቸውን ለመወጣት እንዲቆሙ አሳስበዋል ብሏል። እንግዲህ ህዝቡም የፓርላማ አባላት ተመራጮችም ሆኑ ያለው ነባራዊ ሁናቴ ፕሬዚደንት ሐሰን ሼህ መሐመድ የጦርነት ነጋሪት ጉሰማቸውን እንዲያቆሙ የሚያሳስብ ቢሆንም እርሳቸው ግን ከራሴ ውጭ ማንንም ማዳመጥ አልፈልግም ብለዋል። በዚህም እንቅስቃሴያቸውን ቀጥለውበታል። እርሳቸው ሶማሊያ ያጋጠማትን የህልውና ስጋት ለመከላከል ዜጎችና ባለስልጣናት በአንድነት እንዲቆሙ አሳስበዋል። ግብጽ ደግሞ በሰዓታት ልዩነት ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ በማለት ዛቻዋን አሰምታለች። እንዲህ ሶማሊያና ግብጽ ተናበው በሚሰሩት ስራ በሰዓታት ልዩነት ውስጥ አከታትለው ያስተላለፏቸው መልእክቶች ዙሩን እያከረሩት ስለመምጣታቸው የሚያሳዩ ናቸው።